የበርካታ ብሔረሰቦች መናኸሪያ እንደሆነች በሚነገርላት ድሬዳዋ ከተማ ተገኝተናል። ከከተማዋ 9 ቀበሌዎች መካከል አንዱ በሆነው ቀበሌ 8 አካባቢም በብዝሃነት ውስጥ አንድነትን ካሳዩን የተለያዩ ብሔር ብሔረሰቦች የተውጣጡ ነዋሪዎች ለረዥም ዓመታት የቆየ ፍቅራቸውና አንድነታቸው ዛሬም ቀጥሏል። በቀበሌው በተለምዶ ለገሃሬ ተብሎ በሚጠራው አካባቢም ከጥንት ጀምረው በአንድነት የዘለቁ ጎረቤታማቾች የዚሁ አብሮነት ማሳያ ናቸው።
Nuti ollaa keenya Amaaraas, Somaaliis, Oromoos.
እኛ ጎረቤታማቾች ከአማራ፣ ከሶማሌና ከኦሮሞ ጋር አብረን እየበላን እየጠጣን ነው። ለረጅም ዓመታት አብረን ነው የቆየ ነው። አሁንም ቢሆን ያው ነው፣ አብረን እየኖርን ያለ ነው። ሌላ ቦታ አንዳንድ ችግር መኖሩን እንሰማለን እንጂ እኛ ጋር ሰላም ነው።
ኃይለ ሥላሴ ጊዜ ነበርኩ። ኃይለ ሥላሴ በኋላ እኔን አገባ፣ ወረደ፣ መንግስቱ መጣ፣ ልጆች ወለድኩ። እስከ ስንት አመት ነው አንቺ ግምት? እስከ አሁን ድረስ አልሐምዱሊላህ ከኦሮሞ፣ ከአማራ፣ ከአደሬ፣ ከጉራጌ ብሔረሰብ በሙሉ እቺ የኔን ጎረቤት ነች፣ እሷስ ጉራጌ ነች፣ ልጆቿስ ሁሉም አንድ ነው። ይኸውልሽ በስንት አመት ልጆችስ ይኸው ልጅ ገረዶች ሁሉም ቦታ አልሐምዱሊላህ ተመስገን። ምንም ክፋት አላይም እስከ ዛሬ ድረስ።
ድሬዳዋ በርካታ ብሔር ብሔረሰቦች በማህበራዊ፣ በኢኮኖሚያዊና በፖለቲካዊ መስተጋብራቸው ከጥንት ጀምረው በአንድነት የኖሩባት ከተማ መሆኗም ይነገራል። በከተማዋ ለረዥም ዓመታት በሸቀጣሸቀጥ ንግድ ስራ ላይ የተሰማሩት አቶ ሬድዋን ሸለሞም ይህ መስተጋብር ከመኖሪያ ቀያቸው አልፎ በንግድ ስራ አካባቢያቸው ላይ የዘለቀ መሆኑንም ይናገራሉ።
ይህን ስራ እየሰራው ከብዙ ብሔሮች ጋር ያገናኛለሁ። አንደኛው ከሶማሌ፣ ከኦሮሞ ይህም ብሔረሰብ አብረን ነው የምንሰራው። አንድ ላይ ወጥተን አንድ ላይ እንገባለን። ወደ መኖሪያም አካባቢ ወደ የስራም አካባቢ ስራ ግንኙነታችንም ከነሱ ጋራ ነው። አብረን እንበላለን፣ አብረን እንጠጣለን፣ አብረን እንውላለን፣ አብረን ስራ እንሰራለን። የቀን ግጭት እንኳን ቢፈጠር ሽማግሌ ሰብስበን ወዲያው እንታረቃለን።
ነዋሪዎቹ ይህን ለረዥም ዓመታት የቆየ የመተሳሰብና የመፈቃቀር ሕይወት አሁንም ተጠናክሮ ይቀጥላል ነው የሚሉት።
ወንድማሞች ነው። የት ይሄዳል? የት ነው አብሮ የምንሄደው? አንድ ላይ ነው። ኢትዮጵያን ሌላ ቦታ እንሄዳለን፣ መሄድ የለም። አንድ ላይ ነው። አላህ ያስተማም ያስታርቅ።
ብዥታዎች አሉ። እነዛ ብዥታዎች ከየት መጡ የሚለው እኛ ኬትም ይምጡ ኬትም አብሮነታችን ሊቀለብሱ አይችሉም። ድሬዳዋ ላይ ሊቀለብሱ አይችሉም። አብሮ ይምጣ ማንም ያምጣው መቆም አለበት ብለን አንድ ላይ ተባብረን ትግል እያደረግን ነው ያለ ነው። እኛ እንሰራለን፣ አብረን እንበላለን፣ አብረን እንጠጣለን። የድሮውን ሁኔታ አሁንም አልተውንም፣ እያደረግነው ነው ያለ ነው።
ነዋሪዎቹ አንድነትን በማጠናከር የሀገር ሰላምን ሁሉም ሊጠብቅ ይገባል ብለዋል። ለኢቢሲ ከድሬዳዋ ለተጠናቀረው ዘገባ ፀሐይ ኃይሉ።